አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁኝ ክርስቲያን ወገኖች፣ የኢትዮጵያ ወዳጆች። በጣም ብዙ ጊዜ የክርስትና እምነት ተከታዮች የምትሉት ነገር አለ። እኛም እናንተ ሙስሊሞች አረቦችን ትመካላችሁ። የሆነ ነገር ተባለ ወደ አረቦች ጋር ነው የምትጮሁት፣ ወደ አረቦች ጋር ነው። እናንተ እኮ አንድ ችግራችሁ እኔ እንጃ ምን እንደሆነ ባይገባኝም እኛ በአረቦች ምንም ነገር አንመካም። የምንወከል አላህ፣ ተስፋ ያለን በአላህ፣ በአረብ አይደለም። ግን አሁን ብዙ ጊዜ በዚች ምክንያት፣ በዚች ልጅ ምክንያት ወይም ከዚህም በፊት በጣም የምትናገሩት ነገር ቢኖር እናንተ አረቦችን ትመካላችሁ። አረብ አንመካም። ይህንን ደግሞ ልትሉ የቻላችሁት ለምንድን ነው? አሁን በዚች ልጅ ምክንያት ነው። ቪዲዮ በአረብኛ ሰርተናለኝ፣ አረቦች እንዲያወጧትኝ፣ አረቦች እንዲያጋልጧትኝ ባደረግነው እንትን ማለት ነው። ምን እንደሆነ ታውቃላችሁ ወገኖቼ? ልጅቷ እኮ ያለችው አረብ ሀገር ነው። መቼም ይሄ ነገር ጠፍቷችሁ አይደለም። እውነትን ያለመቀበል፣ እኛን የግድ ጥፋተኛ አድርጋችሁ ለማውጣት ያላችሁ ምኞት ነው እንጂ ልጅቷ ባለችበት ሕግ ነው የምትቀጣው። ልጅቷ ይህንን ንግግር የተናገረችው፣ ሃይማኖት ያንቋሸሸችው፣ ነቢዩ ሙሐመድን አለይሂ ሰላቱ ወሰላም እነሱን ያንቋሸሸችው ኢትዮጵያ ውስጥ ሆና አይደለም። ኢትዮጵያ ብትኖር ኖሮ በኢትዮጵያ ሕግ ነው የምትቀጣው። የኢትዮጵያ ሙስሊም ነው እችን ልጅ አፋልጎ አምጥቶ የሚቀጣትኝ። ልጅቷ ያለችው አረብ ሀገር ነው። ሃይማኖት ከምንም በላይ በሚከበርበት ሀገር ላይ፣ ተሳሳትኩ እንዴ? ይሄንን ነገር እናንተ ራሳችሁ ቲክቶክ ላይ ወጥታችሁ የምትጨፍሩ፣ የምታራግቡ፣ በ comment ስር አይዞሽ ጀግና እያላችኋት የነበራችሁ ወገኖቻችን ታውቁታላችሁ እውነታውን። ልጅቷ ኢትዮጵያ ብትኖር ኖሮ በኢትዮጵያ ሕግ ትቀጣ ነበረ። ያለችው ግን አረብ ሀገር ነው። በአረብ ሀገር ሕግ ነው ተይዛ የምትቀጣው። እናንተ ክርስቲያን ስለሆነች ነው እንዲያሳልፋችሁ የምትሰጧትኝ የሚልም ነገር አለ። ክርስቲያን ስለሆነች አይደለም። እናንተ ቆይ የማስታወስ ወይም እንትን ማለት ችግር አለ መሰለኝ እናንተ ጋር፣ ምን እንደሆነ ባይገባኝም ነጃት እኮ የክርስትና እምነት ተከታይ አልነበረችም። ነጃት ሙስሊም ነበረች። እኛ ክርስቲያኖችን ብቻ ፈልገን እንዲቀጡ ማድረግ ብንፈልግ ኖሮ ነጃትን ባላደረግን ነበር። ነጃት ሙስሊም ነበረች። ማነው አጋልጦ እንድትቀጣ ወይም እንድትታሰር ያደረጋት? እኛ ሙስሊሞች ነን። ሃይማኖት መርጠን አይደለም። ጥፋተኛ ሰው ሙስሊም ይሁን ክርስቲያን፣ የትኛውም እምነት ተከታይ ይሁን መቀጣት ባለበት መንገድ ይቀጣል። እናንተ ችግራችሁ ጥፋተኛን የምትደግፉት ነገር አለ። አታዋግዙም፣ ጥፋትን ስህተትን አታዋግዙም። አሁን ልጅቷ ለዚህ ሁላ እንትን ያደረሳት የእናንተ comment ነው፣ የእናንተ አይዞሽ ነው፣ የእናንተ የኔ ጀግና አይዞሽ በርቺ። እና እኛ ሙስሊሞች በአረብ አንመካም። ከአረቦች ጋር አንድ የሚያደርገን ነገር አለ። እሱም በላኢላሃ ኢለላህ የሚገናኙን ወገኖቻችን ናቸው፣ እህት ወንድሞቻችን ናቸው። በሃይማኖት አንድ ነን ከአረቦች ጋር። ብዙ የሚለየን ነገር ይኖራለኝ፣ በሃይማኖት ግን አንድ ነን። ለሰው ሁላ ደካማ ጎኑ ሃይማኖቱ ነው። እች ልጅ እንደዚህ ስለተናገረች የኢትዮጵያን ሙስሊም ብቻ አይደለም የሚያመው። ነቢዩ ሙሐመድን አለይሂ ሰላቱ ወሰላም እነሱን ስላንቋሸሸች የሚታመም የሚናደድ የኢትዮጵያ ሙስሊም ብቻ አይደለም። ይህንን ነገር ቢሰማ የዓለም ሙስሊም ነው የሚቆጣው የሚናደደው በዚህ ድርጊት። ለእናንተ የምላችሁ ነገር አለ። አብዛኞች አሁን ወጥታችሁ ልክ እንደሆናችሁ ነገር፣ እንደተበደላችሁ ነገር የምታራግቡት ነገር አለ። ስህተትን በስህተት የምታርሙት ነገር አለ። ሃይማኖት ለሰው ደካማ ጎኑ ነው። ለየትኛውም እምነት ተከታይ ሃይማኖት ደካማ ጎኑ ነው። እናንተ ነቢዩ ሙሐመድን አለይሂ ሰላቱ ወሰላም ስላንቋሸሻችሁ እኛ ኢሳ ኢየሱስ ክርስቶስን ወይም ኢሳ አለይሂ ሰላም፣ የአላህ ሰላም እዝነት በእነሱ ላይ ይሁንና፣ እነሱን አናንቋሽሽም።
ፎቶ ስዕል አምጥተን አናቃጥልም። ምክንያቱም እናንተ አምላኬ ብላችሁ የያዛችሁትን ነገር እኛ አናምንበትም፣ ግን ለእናንተ ስሜት እናከብርላችኋለን። ስለማታምኑበት አታምኑበትም። Okay፣ ግን ማክበር ግዴታ ነው። አንዱ ሃይማኖት የአንዱን ሃይማኖት የማያከብር ከሆነ አንድ ላይ ተያይዘን መጥፋታችን ነው። ለሀገራችን ያላት ነገር ይበቃታል። ሀገራችንም ለዚህ ደረጃ የደረስናት እኛው ነን። Okay፣ አንዲት የክርስትና እምነት ተከታይ ሃይማኖትሽን እንዲያከብርልሽ ስትፈልጊ የኔን ሃይማኖት የማክበር ግዴታሽ ነው። አንቺ እውነትም ሃይማኖተኛ ከሆንሽ፣ ሃይማኖት ምን እንደሆነ የምታውቂ ከሆነ ሃይማኖትን ልታከብርልኝ ይገባል። ያኔ ያከብርልሻለሁ። ግን አንድ ነገር ልድገምልሽና እዚህ ጋር ለየትኛውም የክርስትና እምነት ተከታይ ወንድም ሆኖ ሴት፣ እናንተ የኔን ሃይማኖት ስላንቋሸሻችሁ ወይም ነቢዩ ሙሐመድን አለይሂ ሰላቱ ወሰላም እነሱን ስላንቋሸሻችሁ የነሱ ክብር ቅንጣት አክል አይቀንስም። እስልምና ስላንቋሸሻችሁ ክብር አይቀንስም። የነቢዩ ሙሐመድ አለይሂ ሰላቱ ወሰላም ክብራቸው አይቀንስም። ግን እኛ እንደ አንድ የእስልምና እምነት ተከታይ አንዲት ተራ ሰው፣ አንዲት ተራ ተራ የሆነች ሰው ወይም የሆነ ሰው ወጥቶ ስለነሱ አንዲት ቃላት፣ አንዲት አረፍታ ቢናገር ሁሉም ሙስሊም አንድ ሆኖበት ነው የሚነሳው። ገባችሁ? ይሄ ማለት እናንተ ይህንን ድርጊት ስላደረጋችሁት እኛ የእናንተን ሃይማኖት አናንቋሽሽም። ኢየሱስ ክርስቶስን ወይም ኢሳ ዓለይሂ ሰላትም አንሳደብም፣ አናንቋሽሽም። ኢሳ ዓለይሂ ሰላትን ወይ ኢሳ ዓለይሂ ሰላት ወሰላምን ወይም ኢየሱስ ክርስቶስን በእናንተ አስተምሮት የሚያንቋሽሽ ሙስሊም የለም። ካለም በእርግጠኝነት ጥፋተኛ ነው። ምክንያቱም ኢሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ እኛ ጋር የተከበሩ የተወደዱ ነቢይ ናቸው። አንድ የሙስሊም እምነት ተከታይ የክርስትናን እምነት ተከታይ ማርያምን ወይም መርየም በእኛ አስተምሮት የሚያንቋሽሽ ካለ ይሄ ነገር ውድቅ ነው፣ አንደግፈውም። እኔ በበኩሌ ይሄንን ነገር አንዲት የሙስሊም የእስልምና እምነት ተከታይ ማርያምን ወይም መርየምን ስታንቋሽሽ ባይ አልደግፋትም። ማውገዝ ባለብኝ መንገድ አወግዛታለሁ። Okay፣ እኔ ማርያም ወይም መርየም ታማልዳለች፣ ታድናለች በምለው አላምንም። ግን መርየም እኛ ጋር የተወደደች፣ የተከበረች፣ አላህ ከፍ ያደረጋት፣ ቁርአን ላይ ስሟን የጠቀሰ ብቸኛዋ ሴት ብትሆን ማርያም ናት ወይም መርየም ናት። እና እኛ ሙስሊሞች በአረብ አንመካም። የምንመካው በአላህ ነው። ምክንያቱም ሊጎዳም ሊጠቅምም የሚችለው አላህ ብቻ ነው። ሃይማኖት የሚያንቋሽሽ የትኛውም እምነት ተከታይ ቢሆን መቀጣት ባለበት መንገድ ይቀጣ፣ ሀታ ሙስሊም ብትሆንም። አሁን እናንተ የምትሉት ለአስያ ጥብቅና ቆማችሁ፣ እኔ ለአስያ ጥብቅና አልቆምም። ግን ቪዲዮዋን ደግሜ ደጋግሜ አይቼዋለሁ፣ ስህተት አላገኘሁባትም። አስያ የእስልምና እምነት ተከታይ ናት። አስያ ሙስሊም ናት። በስዕል አታምንም፣ አታምንም። ለዛም ነው እኔ አላምንባቸውም፣ ሊጎዱኝም ሊጠቅሙኝም አይችሉም፣ ስልጣን የላቸውም ብላለችኝ። አሁን እናንተም ብዙ ጊዜ ያቃጠላችሁ ነገር ቢኖር ይሄ ቃላት ነው። አማርኛን የመለቃቀም ወይም ቃላትን ከሷ ንግግር ምን ወጣ የሚል እንትን ነው እንጂ ስልጣን የላቸውም፣ አላምንባቸውም ነው። አዎ ልጅቷ ሙስሊም ናት፣ አታምንም አይደለ? አሲያ የትኛውም የእስልምና እምነት ተከታይ አያምንበትም፣ አናምንም። ስለማናምንበት ግን አናከብርም ማለት አይደለም። እናንተ የምታምኑበትን ነገር አላምንም፣ አልወደውም ሊሆን ይችላል፣ ግን አከብረዋለሁኝ። ገባችሁ? በመካከላችን ክብር የሚባል ነገር ቢኖር እዚህ ደረጃ ባልደረስን ነበረ። አሁንም ማስተካከል ይቻላልኝ።